ሴት ልጅ አይቧን የሚሸፍነው ባል ነው። ባል ምንም ጥርጥር የለውም። አንተ ቶሎ አኩርፋ ልጅ ከመጣች አፉ በላት ብለህ ሄደው ይዛት ሂድ። እኔ የኛ ዘር እንዴት ይደፈራል አትበል። ምንም በአንተ ዘር ጀነት አትገባም። የልጅን አይብ የሚሸፍነው እሱ ነው። ይዘህላት ሂድ። ችግር ካለ አብሽር፣ እኔ እናንተ እናወራለን። ሂጂ። አንድ ቀን እንዳታሳድራት፣ ሞኝ እንዳትሆን። እንዴት እንዲህ ያለች አትበል። ያም ልጅህ ነው። የተቀያየማት ያንተ ልጅ ነው። ሰጣህታል። አታዳምጣት። አልተጎዳችም፣ ሐቅ የላትም ግን እያልኩ አይደለም። ግን ትዳሩን ቀለል አናርገው። ስለማታገባት እንግዲህ በኢትዮጵያ ኑሮ አሁን ከባድ ነው። ኑሮና ባል በጣም ተወዷል። በዚህ ቀዳዳ ላይ ደግሞ ልጃችን ብትፈታ፣ እህት ብትፈታ በጣም ከባድ ነው። በጣም ከነ አይቡ ወላሂ ባሏ ይሻላታል። ከነ አይቡ ወላሂ እንኳን ወጣቶች ናቸው አብዛኛው ሳያቸው፣ እንኳን እናንተን የሚያክሉ እህቶቼ አይደሉም። አባቶቻችን 60 ላይ 70 ላይ ሚስቶቻቸው ሲመጡ ሲሞቱ በጣም ነው የሚጎዱት። አንተ አይብ ከምሸፍን ሚስታቸውን ነው የሚፈልጉት። በቃ አላህ ኑር አድርጓታል እኮ፣ የቤት ኑር ናት። ስለዚህ ስሞታ አታብዢ። ሁለተኛ አንዳንድ ያው ሴቶች የሚሉት አለ፣ እኔ እኮ ለአንተ የምገባ አይደለሁም አይባልም እንዴ። እና ሳታየው ነው እንዲያገባሽው? እኔ ለአንተ የምገባ አይደለሁም ማንሽ አንቺ አይባልም። እንደዚህ የልጆችሽ አባት እንዲህ ይባላል። በቃ የፈለገ ወንድ ደግሞ ችግር የለም፣ አንቺ ጥሩ ሁኚ እንጂ ጀነት ውስጥ ኑረ ላይ ስለምትሆኚ አላህ ያዘጋጃቸው ወንዶች አሉ፣ እዛ ታገቢያለሽ። ዱንያ ላይ ሁሉም አይሟላም። ስለዚህ ለባል ከማትሉት ነገር አንዱ እህቶቼ እኔ ለአንተ የምገባ ነበር የምገባ ሰው አልነበርኩም፣ እንደው አላህ ጥሎኝ እንጂ እዚህ የመጣሁት አይደለም። ዝም በይ፣ አይተሽው ተነጋግረሽ ነው የመጣሽው።
በኒ እስራኤል ጊዜ አንድ ግመል ነበረች አሉ። እቺ ግመል በጣም አድርጎ ባለቤቱ ይደበድባታል አሉ። ዱላው በጣም ሲበዛባት አላህ እንድትናገር አደረጋት አሉ። ምን አለች ግመሏ? አንተ ወይ አንተ ሰውዬው ያለችው፣ አላሁ ተዓላ እኮ አንተ እኔ እንድደበድብ አይደለም የፈጠረኝ አለችው፣ እንድሸከምልህ ነው አለችው። እንድሸከምልህ እንጂ የፈጠረኝ እንድደበድበኝ አይደለም ብላ አላህ እንድትናገር አደረጋት አሉ ነብዩ አለይሂ ሰላቱ ወሰላም። ያለፉን የበኒ እስራኤሎችን ታሪኮች ይነግሩን ስለነበር ማለት ነው። እንግዲህ ግመሏ የተፈጠረችበት ዓላማ ይሄ ነው። እኛ የተፈጠርንበት ደግሞ ዓላማ እሱን ተገዝተን እንድንመጣ ነው። ምክንያቱም ሰዎች በተለያየ መልኩ ይሯሯጣሉ፣ ለተለያየ ነገር ጥረት ያደርጋሉ። ለዛ ለሚያደርጉት ጥረት ላይሳካም ይችላል፣ ሊሳካም ይችላል። ዱንያ የፈለግናት ነገር ሁሉ ብትሳካማ ኖሮ ሰዎች ጀነትን ባልተመኙ ነበር። ምክንያቱም ሙሉ ነገር ያለው ጀነት ነው። ما لا عين رأت ولا أذن سمعت ولا قلب ولا خطر على قلب البشر። አይን አይቶት የማያቅ፣ ጆሮ ሰምቶት የማያቅ፣ ቀልብ ደግሞ ይህ ነው ብሎ ጠርጥሮት የማያቅ ምንድን ነው? ጀነት ነው እንጂ በዱንያ ላይ ሁሉም ነገር ሊሟላለት አይችልም። እስራኤል ጊዜ አንድ ግመል ነበረች አሉ። እቺ ግመል በጣም አድርጎ ባለቤቱ ይደበድባታል አሉ። ዱላው በጣም ሲበዛባት አላህ እንድትናገር አደረጋት አሉ። ምን አለች ግመሏ? አንተ ወይ አንተ ሰውዬው ያለችው፣ አላሁ ተዓላ እኮ አንተ እኔ እንድደበድብ አይደለም የፈጠረኝ አለችው፣ እንድሸከምልህ ነው አለችው። እንድሸከምልህ እንጂ የፈጠረኝ እንድደበድበኝ አይደለም ብላ አላህ እንድትናገር አደረጋት አሉ ነብዩ አለይሂ ሰላቱ ወሰላም። ያለፉን የበኒ እስራኤሎችን ታሪኮች ይነግሩን ስለነበር ማለት ነው። እንግዲህ ግመሏ የተፈጠረችበት ዓላማ ይሄ ነው። እኛ የተፈጠርንበት ደግሞ ዓላማ እሱን ተገዝተን እንድንመጣ ነው። ምክንያቱም ሰዎች በተለያየ መልኩ ይሯሯጣሉ፣ ለተለያየ ነገር ጥረት ያደርጋሉ። ለዛ ለሚያደርጉት ጥረት ላይሳካም ይችላል፣ ሊሳካም ይችላል። ዱንያ የፈለግናት ነገር ሁሉ ብትሳካማ ኖሮ ሰዎች ጀነትን ባልተመኙ ነበር። ምክንያቱም ሙሉ ነገር ያለው ጀነት ነው። ما لا عين رأت ولا أذن سمعت ولا قلب ولا خطر على قلب البشر። አይን አይቶት የማያቅ፣ ጆሮ ሰምቶት የማያቅ፣ ቀልብ ደግሞ ይህ ነው ብሎ ጠርጥሮት የማያቅ ምንድን ነው? ጀነት ነው እንጂ በዱንያ ላይ ሁሉም ነገር ሊሟላለት አይችልም።
አብላ፣ የወጥ ሽታ ያጡ የስጋ ሽታ ያጡ ሰዎች አብላ፣ ኒዕማን ገንዘብን አሳይ። አላህ ከሰጠ ነገር ልበስ። የለበስክበት ሱጁድ ነው የምትደፋበት። ምን ችግር አለ? እጅግ በጣም ደካማ ባለበት አካባቢ ስትሆን ደግሞ መካከለኛውን ቀልባቸውን ደግሞ እንዳይሰበር። አይ እኔ ትንሽ አሁን መራብ እፈልጋለሁ፣ የለም ብላ። ውሸታም ኢማን ይሄ። መልበስ ካለብህ ልበስ። ጠረን ጓደኞች እንዳይከፉ ጥሩ ሽቶ ተቀባ። አላህ ከሰጠ ተቀባ። ካልሆነ ደግሞ ጥሩ ታጠብ። የግድ ሽቶ አይጠበቅብህም። ካላገኘ ጥሩ ታጠብ፣ ሽታ ይኖር። አላህ ቆንጆ ቆንጆ ነገር ነው የሚወድ። ዝርክርክ ከሆነ ደግሞ አትግባ ቤት ውስጥም።
ነቃ ብለህ ግባ፣ ፈታ ብለህ ግባ። በእርግጥ ከመስጊድ የሚገቡ ባሎች አምረው ነው የሚገቡት። ለምን? መብራት ይዞ ነው የሚገቡት ቤታቸው። ኑር ነው ይዞ የሚገቡት። አባት ከመስጊድ ሲገባ ኑር ነው ይዞ የሚገባው። ስለዚህ إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቆንጆ ቆንጆ ነገር ይወዳል። ቆንጆ ቆንጆ ነገር በመብላት አላህ ይጠይቀኛል አይባልም። አንተ ብሉ፣ ጠጡ፣ ولا تسرفوا ነው፣ አታባክኑ ነው የተባለው። ቆንጆ በላ ገንዳ ላይ የሚጣል ምግብ እንዳታዘጋጅ ተጠንቀቅ። ይህም ምግብ ጠብቀ የምትሰጣቸው ሰዎች አሉ። በመብላት፣ በመጠጣት፣ በመልበስ አላህ የሰጠን ጸጋን ያሳየው። ዱንያም እኮ የበላሃት የጠጣሃትና ሰድቅ ያሳለፍካት ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሶስቱ ናቸው።